ልጨርስ። እሺ እኔ ልጨርስና ምናልባት የኔትወርክ ችግር ይመስለኛል እናንተ ጋር። እኔ የእምነቱ ባለቤት አይደለሁም። ምናልባት እምነቱ ላይ በትጋት ዋናው እዚህ ነገር ላይ እንዲደርስ ያደረግኩት እኔ ነኝ። እምነቱን ብቻ ይቅርታ አስጠይቃችሁ ሳይሆን እዛ ጋር ስምምነታችን እኛም የመጣንበት ማህበረሰብን እንደ ማህበረሰብ የምታንቋሸውንና ዝቅ አርጋ እንትን የምትል እስጠንቋ ያስብላ ድረስ እስከ ምድር ድረስ አንድን የተከበረ ማህበረሰብ ዛሬ እየሞተ እያነባ ያለ ማህበረሰብን ከምንም አይነት ግንኙነት ከጀርባዋ ይዛ የመጣችው challenge አላት። በሱ መሰረት ማህበረሰብ ሽማግሌ እንደሌለ፣ እታች ላይ ወርዶ ህዝባዊ ግንኙነት እንደሌለ፣ ህዝብ በድሮን እንዳልሞተ ፖለቲካን challenge አድርገው ህዝብ ላይ ያደረገችውን ዘመቻ ይቅርታ ይቅርታ፣ እጅሽን ወደ እኔ አትቀስሪ። እነሱ ጋር እንጂ ማወራ አንቺ ጋር አይደለም። ለእነሱ ክብር አለ። እንደ percent ከሆነ percent አለኝ። አሁንም እነ አባቶች ፊት ምንም መናገር አልፈለግም። ወዳቸዋለሁ፣ አከብራቸዋለሁ።
ጆከር አንድ ጊዜ
ስለዚህ ይህንን ማህበረሰብ ቆማ ይቅርታ ካልጠየቀች ማንም ውስጡ የሚሽር የለም። ልጁ ከተጠየቀ አማራ ነው፣ እሷ ከተጠየቀች አማራ ናት። ቤተ ክርስቲያኑ ያንቋሸሽ የተጋባ
ስለ ፖለቲካ ነው ወይስ ስለ ይቅርታ፣ እኔ የሃይማኖት አባትን አክብሬ ነው የመጣሁት ያለሁት።
ይቅርታ አንቺ ሃይማኖት ማክበር የአንቺ ሃይማኖት ብታከብሪማ በዚህ ልክ ወጥተሽ ይሄን ነገር አሰረ እኔና አንቺ ቃለ ምልልስ ከሆነ ሌላ ነገር ውስጥ ልንገባ እንችላለን። ሃይማኖት አባቶች ፊት ሀሳቤን አታቋርጪኝ።
አንዴ ስለ ሃይማኖቱ ዘግተን
ሀሳቤን እኔ እድል ሰጥተውኛል። አንቺ ስትናገር ጣልቃ አልገባንም። ረግጠሽ ለመውጣት ምክንያት ፈጥሮ ለመሄድ ከሆነ ከአንቺ በላይ በብስለት የተሞላ አእምሮ አለን። እኛም ከአንቺ በላይ እኔ ልዘውር እችላለሁ። ይቅርታ አታቋርጭኝ። አባቶችን አክብሪ።
ቆይ ቆዩ፣ አንድ ጊዜ እየተደማመጥን ሲሆን ጥሩ ነው እና
አታቋርጭኝ። በኃይለ ቃል ለምናገረው ነገር ይቅርታ አድርጉልኝ አንድ ጊዜ አባቶች።
እሺ እኮ በስሜታዊ
ነገሮችን ግርግር ፈጥሮ ወጥቶ መሄድ ትልቅነት አይደለም። እኔ በግርግርም ጸብም እንድነሳ ሌላ ነገር እንድነሳ አላደርግም። ያደረገችውና ስራዋንና ስራዋን ስናወሳው ስንናገር ሁሉም ሰው ሲተችሏል። ግን እንደ ቤተ ክርስቲያን ደግሞ እንደ አባቶችም ጠበቅ ብላችሁ ተለምና ሳይሆን በልጆቿ ተለምና ሳይሆን ጥፋቷን በደንብ ጠንቅቃ ታውቃለች። እሱን እሺ ይቅርታ ብላለች፣ አልፈናል። እንደ ማህበረሰብ ግን ያደረገችብንን ዘመቻ ወጥታ ይቅርታ ካልጠየቀች አሁንም እዛ ቤተ ክርስቲያን ላይ ዘመቻ ያደረገችው አንድ ከሌላ ብሔር የመጣ ሳይሆን ሁሉም እቤቷ ላይ ስታሰማራቸው የነበሩት በአጠቃላይ እንደ group መስርተው አውቃለሁ። የቴሌግራም group ሁሉ እንዳለ group ተመስርቶ አማራ ክልልን የሚያስወጋ የሚያንቋሽሽ ሽምግልና እንደሌለ እዛ አካባቢ እምነት እንደሌለ እየተደረገ የምታስወጋውን ነገር እሱንም አጠቃላይ ይቅርታ ካልጠየቀች እኛም ከዛ ተስማምተን የመጣንበትን ነገር ትተን እናንተን አክብረን ወደን ነው የመጣ ነው። ስለዚህ ይሄን አጠቃላችሁ ይቅርታ እንድታስጠይቁልን እንፈልጋለን። ለምን ይሄን ያለነው ፈርተናት ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ይቅርታ ተብሎ ተለባብሶ የሚካሄድበት ምንም አይነት ነገር ስለሌለ ይሄ ከሆነ ደግሞ ሁሉንም አጠቃላ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ
ሁላችንም ትልቅ ሰዎች ነን፣ ሁላችንም። እና ጆከር እንደዚህ ሰው ሲያከብር አይቼው አላውቅም። እግዚአብሔር ምስክሬ ነው። እና ሁላችንም ተከባብረን mute እየተደራረግን ማለት ነው። ስለዚህ ተከባብረን ተስማምተን ይሄ የኢትዮጵያዊነት ፍቅር አለ። በማያግባባን ነገር ሌላ ቦታ እንነጋገራለን። በዚህ ነገር ግን እንነጋገርና ሀቁን ይቅርታ ማለት ካለብሽ አቦ በእግዚአብሔር ስም ይዤሻለሁ፣ እንደው በልጆች ይዤሻለሁ፣ በቃ ይቅርታ አጥፍቻለሁ፣ እንደዚህ ሳልተሳስቼ በዚህኛው በኩል support አድርጌያለሁ፣ በዚህኛው በኩል support አላደረኩም። በየሆነ
ባም እኮ እኔ ልጅቷን ቤቴ መጥታ ራሷ መጥታ comment ጽፋ ቤቴ አስገብቼ በመሸለሜ እጅግ በጣም ይቅርታ ጠይቃለሁ። መሸለም አልነበረብኝም። እኔ የሸለምኳትኝ ብሯን ባለመበላቷ ነው። እኔ አንዲት እህቴን በመሸለሜ እጅግ በጣም ይቅርታ እጠይቃለሁ። የኢትዮጵያ ሁሉንም ዓለም
ሀቡ አንዴ እሱን ተይልኝ እህት አለም ሀቡዬ፣ አረ ይግባሽ፣ እኔ ይግባሽ ሀቡ፣ በፈጠረሽ ይግባሽ፣ በፈጣሪ
ዝም ብዬ ምንም ሰው
ለአንቺ የምንከፍለውን ዋጋ ለማንም አልከፈልንም። ሀቡዬ ተረጂን፣ አንዴ እንዳላስቸግርሽ ተረጂን። ይችን ብቻ በይልኝ በቃ። በሃይማኖቱ ጉዳይ ያለውን ነገር አላውቅም። የኢትዮጵያ ሕዝብም
እኔ አይደለሁም ያፋታሁት እኮ፣ ያፋታው እኮ ፍርድ ቤት ነው። እኔ እኮ አላደለሁም ያፋታሁት። ከተፋቱ ከወራት በኋላ ነው እኮ YouTube ላይ የቀረቡት። YouTube ላይ የቀረበውን ነገር በቤቴ live ላይ ከፍቼ live ላይ እያስደመጥኩኝ ከዛ አስተያየት እየሰጠው ነበር ስለ interview። ከዛ ልጅቷ መታ comment ላይ እኔ ነኝ የታሪኳ ባለቤት አስገብኝ አለችኝ እንጂ እኔ interview አላረኳቸው፣ እኔ አላፋቷቸው፣ መፋታታቸውን አላቅ። ከተፋቱ ከወራት በኋላ ነው እኔ ጋር የመጡ። ግን still ነው still እንደዛም ቢሆን በቤትሽ live ማስደመጥሽ ጥፋተኛ ነሽ፣ ልጅቷን ብር መሸለምሽ ጥፋተኛ ነሽ ከተባል ይኸው በጣም ይቅርታ ጠይቃለሁ። ይህን በማድረጌ ልጅቷን
እንደዛ አይደለም። ቆይ አንዴ እኔ ላውራ አንዴ።
እና ሌላ ደግሞ አንድ መናገር የምፈልገው ነገር እኔ እዚህ ጋር የመጣሁት የሃይማኖት አባቶችን አክብሬ ነው። ስለዚህ ጉዳዩ የሚመለከታቸው ሰዎች፣ እኔ የማላቃቸው ሰዎች ባያናግሩኝ፣ እኔ የሃይማኖት አባትን አክብሬ እንደመጣው የሃይማኖት አባት ይቅርታ በይ ሲለኝ ይኸው ይቅርታ እንዳልኩት ከሌሎች ሰዎች ጋር ምንም አይነት ንግግር መነጋገር አልፈልግም። ሃይማኖቱን አስቀይመሻል ከተባል ይኸው አሁንም በድጋሚ ይቅርታ ለአምስተኛ ጊዜ
አቡ።
አቤት።
ይቅርታ እየሰማሽ ነው?
አዎ አባቴ እየሰማሁት ነው።
ክብር ይስጥልን። በእውነት እኔ ዛሬ ማንኛችሁንም ቢሆን ከመጋቢ ውጪ የማውቃችሁ የምታውቁኝ አይደለም። ሃይማኖት፣ እምነት አስገድዶኝ ነው፣ ፍቅር አስገድዶኝ ነው ዛሬ ከእናንተ መካከል ተገኝቼ ያለሁት። በብሔርም በፖለቲካም በተለያዩ ነገር ውስጥም የሌለሁበት ነው። አንድ ለእግዚአብሔር ብቻ በማልኩት ነው። ግን ፍቅር ይበልጣልና እኔ ያውልሽ ለሰዎች ግን ኃጢአታቸውን ይቅር ብትሉ አባታችሁም ኃጢአታችሁን ይቅር ይላችኋል። ከእናንተም እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ አያደርግባችሁም ይላል። ስለዚህ እኛ ይሄ ድንገት ስለማላምን ልንል እንችል ይሆናል። ግን ሁላችንም በእምነት ቃሉ የሚገዛን ነውና ከልብ ሆነን እውነቴን እንምልሽ በቃ ብትበዲም ባትበዲም ብንበድልም ባንበድልም በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ጠቅላላ ነው። እኔም ብቻ አይደለም መጋቢንም ብቻ አይደለም። እውነቴን እንምልሽ እህቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ድንገት ሊወከል ይችል ይሆናል፣ መጋቢ ሊወከል ይችል ይሆናል። ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማወቅም ቢሆን ባለማወቅም በስሜታዊነትም ቢሆን ባይሆንም ይቅርታ አድርጉልኝ ብለሽ እኔ ከልብ የሆነ ይቅርታ የመነጨ ይቅርታሽን ብታቀርብልኝ እንደኔ ደስተኛ ነኝ። እንደ እምነትም እንደ ወንድሞችም። ለምን ስራሽ እኮ አሁን የተበሉ ሴቶች ገንዘባቸውን የሚቀሙ ቀማኞች አሉ፣ ብዙዎች አሉ። ይሄ ምንም ነገር እንትን የለውም። ትክክል ነሽ። ግን እዚህ ጋር ደግሞ አሁን ምንድን ነው ስርዓተ ቁርባን አለ፣ ቤተክርስቲያን የሚመለከታት ፍርድ ቤት የራሱ ስራ አለው። እዛ ጋር ባንገባም እንደኔ ደስ ይለኛል። ግን እዚህ ጋራ ደግሞ እንደ ግል እኛ ጋር personal ሲመጣ አሁን እኮ ያሉሽ እንደ ግል እኔ ጋር መጣ፣ መጋቢ ጋር መጣ አይደለ? ያ ነገር ሲመጣ ነገር ግን ምንድን ነው በቃ just ወንድሜ እህቴ ብለሽ እንደ አንድ አካል አድርገሽ፣ አንድ አካል ናቸው፣ እንደ አንድ አካል አድርገሽ በቃ ጠፍተዋል። ስለዚህ በሃይማኖታችሁ አባት ፍቱ፣ ወደ ሃይማኖታችሁ ሂዱ። ገንዘብሽ ግን እዚህ ጋር ብለሽ ያሉት ነገሮች መልካሙ ነገር መደገፍ፣ ጥሩን ነገር መደገፍ፣ ጥሩ ያልሆነውን ነገር ደግሞ ጥሩ አይደለም። ስለዚህ ወደ ሃይማኖት አባቶቻችሁ ሄዳችሁ መፍታት አለባችሁ የሚለውን ነገር solution ላይ መድረስ ነበረ ነው። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ልጅነቴም እንደ ባለቤቴም እንደ ልጆቼም እምነት ይቅርታ ጠይቃቸው ወንድሞቼ ብለሽ እንደኔ በእውነት እውነት ብለሽ እንዳከበርሽን ክበሪልንና ለሰላሙ ለፍቅር ሲባል እውነት ብድግ ብለሽ ስለ እግዚአብሔር ብለሽ እንዳከበርሽን እንደወደድሽን እግዚአብሔር እንዲያከብርሽ ዘመንሽም እንዲባረክ ይቅርታ ጠይቅልንና ከዛ ነው ወደሚስተካከሉት ነገሮች ነገስ እንዴት ነው የምናስኬደው የሚለውን ነገር ብንሄድ እንደኔ እህቴ በጣም ደስ ይለኛል። እና ጆከርም ሴቶች እህቶች እነ ቶማስም እነ ጆኒም ሌሎቻችሁም በእውነት ይሄ ከግል እሳቤነት ወጥተን በቃ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርታ ትጠይቅልን ትጠይቅልናለች። ምንም ጥርጥር የለውም። ነገስ በምን ትሄዳለች? ሃይማኖትን በማይነካ፣ ብሔርተኝነትን በማይነካ መልካሟን ነገር እንደግፋለን፣ ጥሩ ነገር እንደግፋለን፣ ሌላውን ደግሞ እንቃወማለን። ይሄ የሁላችንም ትብብር ነው በሚለው እሳቤ ከሄድን መልካም ያስኬደናል። እና እህቴ ልጄም ጭምር እንደዛ ብታደርግልኝ እንደኔ ደስ ይለኛል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እድሉን ሰጥቼሻለሁ ልጄ።
ቀሲስ ቀሲስ ቀሲስ፣ እሷ ይቅርታ እንደምትል እምነት ያለኝ ለምን መሰሎት? እኔ የምትናገራቸውን ነገሮች ለእነሱ ታውቃቸው ሰዎች ያዘነች ሴት እዚህ ጋር አጥፍተሻል ከተባለች ግን ባታጠፋም ይቅርታ ማለት አለባት። አጠፋችም ይቅርታ ማለት አለባት። ይሄ ነው በቃ፣ ይሄ ነው ሰው የሚያደርገን፣ ሙሉ ሰው የሚያደርገን ይሄ ነው። ስለዚህ እኔ ሀቡ፣ እኔ በእውነት ነው የምነግርሽ፣ የምታደርጊውን ነገር በጣም appreciate የማደርገው። ሴቶችን support እንደምታደርጊ ሁሉ እባክሽ ወንድሞቻችንን support አድርጊ። እንደው ካጠፋሽ በእውነት ነው የምነግርሽ፣ ለልጆች ስትይ ፍቅር ሁኚና በእውነት እኔ አከብርሻለሁ። በጣም ነው የማከብርሽ። ብዙ ነገር ሰምቻለሁ እና እንደው ዝም ብለሽ ስለሰማ እንደው እግዚአብሔር በእውነት ነው የምነግርሽ።
መጋቢ፣ ከአንድ ጎን ብቻ ነው እየሰማችሁ ያላችሁ። ከኛ በኩል ሀሳብ የሚሰጡ ሀሳብ አላችሁ አለ። ከዛም ተስማምተን ስንመጣ ተስማምተን የመጣንበት ሶስት አይነት ነገሮች አሉ። እነዛን ነገሮች እያደረጋችሁልን አይደል?
ወንድም አለምዬ የሁሉንም ነው የምናዳምጥ።
እኔ አንድ ጊዜ አንድ ጊዜ እኔ እሺ Okay፣ እኔ እሱ ላይ እኔ ጠየቀች አልጠየቀች።
በንጹህ ልቧ ይቅርታ ትጠይቅ ብለን ነው። እሺ ጆከርዬ ደስ ብሏት ይቅርታ ትጠይቅና ጆከር